ፓስተር ድሮ ዘማሪ ነበረ እና ስለዚህ ነው የደፈርኩት። አብረን አንድ መዝሙር እናዘምራቸው ብዬው ነውና እንዘምራለን። የምታውቁ አብረን መዘመር እንችላለን። ለመግቢያ እንዲሆነን ብዬ ነው። የምታውቁት እንደምትኖሩ ተስፋ አደርጋለሁ። መዝሙሩን እንኳን እነሱ ናቸው የዘመሩት አዲስ አበባ። እኛ ከነሱ ተቀብለን ስንጽናናበት ስንጠቀምበት ቆይተናል። እሱን አብረን እንዘምራለን። ኑሮ ያለ ጌታ ታክቶኝ የሚለው።
ኑሮ ያለ ጌታ ታክቶኝ ኃጢአቴ አስመርሮኝ ወደ ኢየሱስ ብመለስ የእሱ ደግነት ማርኮኝ በድል ጎዳና ብገባ ፍቅሩ ነፍሴን ቢፈታ ግንባሬን ለጠላት ላልሰጥ ቃል ገባሁኝ ለጌታ። በመከራና በጭንቀት ሁሉ ጌታን አመልከዋለሁ። ሕይወት ያለ እርሱ ጉዳት ነው፣ ከእርሱ ጋር ግን ደስታ። የመልካም ሁሉ መሰረት ይመስገን የኛ ጌታ። ስንጨነቅ የሚራራ ስንቆስል ፈዋሻችን በበረሃ ዓለም እያለን ስንጠማ እርካታችን ዞሮ መግቢያችን ኢየሱስ ማረፊያችን አንተ ነህ። እንግዳ ያወጣን የድሃ ጎጇችን ጌታ ጌታችን ጌታችን አስታውሰን፣ ጌታ ጌታችን ጌታችን አስታውሰን ብለን ተጣርተን ሳናፍር እስካሁን ተጉዘናል። በነገር ሁሉ መጽናትን ከጌታ ተምረናል። የሚያሳፍር ስም አይደለም የሰጠህን ጌታችን፣ ክርስቲያን ጀግንነት እንደው ይረዳልን ልባችን። ክፉውን ሁሉ ተቃውመን ከኃጢአት ጋር ታግለን ኑሯችን በድል ያከትማል የጌታን መስቀል ይዘን። ክብር ክብር ሃሌሉያ፣ ክብር ክብር ሃሌሉያ። የነፍሳት ሁሉ ምስጋና ዙፋንህን ይክበብ፣ በቸርነት ተደርቧል በልጅ የዋጀህ። የሚያሳፍር ስም አይደለም የሰጠህን ጌታችን፣ ክርስቲያን ጀግንነት እንደው ይረዳልን ልባችን። ክፉውን ሁሉ ተቃውመን ከኃጢአት ጋር ታግለን ኑሯችን በድል ያከትማል የጌታን መስቀል ይዘን። ክብር ክብር ሃሌሉያ፣ ክብር ክብር ሃሌሉያ። የነፍሳት ሁሉ ምስጋና ዙፋንህን ይክበብ፣ በቸርነት ተደርቧል በልጅ የዋጀኸው። ክብር ክብር ሃሌሉያ፣ ክብር ክብር ሃሌሉያ። የነፍሳት ሁሉ ምስጋና ዙፋንህን ይክበብ፣ በቸርነት ተደርቧል በልጅ
የእግዚአብሔርን ቃል ከአንድ ቦታ በማንበብ ለመጀመር እፈልጋለሁ ምስክርነቴን። ከሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 7። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 7 እንዲህ ይላል፣ ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለን። ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለን። የሉቃስ ወንጌል ምዕራፍ 1 ቁጥር 49ን ደግሞ እንመለከታለን። የሉቃስ ወንጌል ምዕራፍ 1 ቁጥር 49። ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓልና ስሙም ቅዱስ ነው። ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓልና ስሙም ቅዱስ ነው። የመጀመሪያውን ሐሳብ የተናገረው ሐዋርያው ጳውሎስ ሲሆን ሁለተኛውን ሐሳብ አሁን በሉቃስ ወንጌል ያየነውን የተናገረችው ደግሞ የጌታችን የኢየሱስ ክርስቶስ እናት ማርያም ናት። ብርቱ የሆነ እግዚአብሔር በደካማ ሰዎች ውስጥ ታላላቅ ስራዎችን ይፈጽማል። ይህንን እውነት ነው በዚህ ምሽት ላካፍላችሁ የምፈልገው። ብርቱ የሆነ እግዚአብሔር፣ እደግማለሁ፣ ብርቱ የሆነ እግዚአብሔር ደካማ በሆኑ ሰዎች ውስጥ ታላቅ ስራውን በየዘመናቱ ይፈጽማል። ስለ ምስክርነት በማስብበት ጊዜ በጣም ስለሚሰፋብኝ የግድ ከአንድ ቦታ ጀምሬ ማሳጠር እንዳለብኝ አስባለሁ። ዛሬም የማደርገው ይህንን ነው። ከመሰረቱ ከጅምሩ ለመምጣት ባስብ ምናልባት እዚህ ማምሸትም ማደርም ሊመጣ ስለሚችል ከመሃሉ ቆርጬ እጀምራለሁ። ጌታችንን ኢየሱስ ክርስቶስን እንደ ግል አዳኜ አድርጌ የተቀበልኩበትን ትክክለኛ ጊዜ አላስታውስም። ምክንያቱም ተወልጄ ያደግኩት በክርስቲያን ቤተሰብ ውስጥ ነው። ሆኖም በአንድ ወቅት ላይ የማልረሳው አይነት ለውጥ በሕይወቴ ውስጥ ተካሂዷል። እንደተለወጥኩ ገብቶኛል በአንድ ወቅት ላይ። ከዚያ በፊት ጌታ በእኔ ሕይወት ውስጥ ምንም ስራ አልነበረውም ማለት አይደለም። ትክክለኛዋን ቀንና ሰዓቲቱን እሱ ነው የሚያውቀው። እኔ ሳስተውል በ1965 ዓመተ ምህረት ላይ አንድ አዲስ ምዕራፍ በሕይወቴ ውስጥ እንደተከፈተ ይሰማኛል። በዚህ ጊዜ በጣም ከተለወጡ ወንድሞችና እህቶች ጋራ ስለተገናኘሁ፣ ሕይወታቸውን በጥንቃቄ እመለከት ስለነበረ፣ አካሄዳቸውን፣ አሰራራቸውን፣ አነጋገራቸውን እከታተል ስለነበረ ሕይወታቸው በሕይወቴ ላይ አንድ እኔ ያላሰብኩትን ስራ ሰርተዋል ማለት እችላለሁ። የእነዚያ ሰዎች ሕይወት ምስክርነታቸው አይደለም። ማንም ሰው ስለ እኔ ሕይወት መለወጥ አሳስቦት ያናገረኝ የለም፣ ያስተማረኝም የለም። ግን እኔ በቅርብ እከታተላቸው ነበርና ሕይወታቸው ሕይወቴን እንዳይ አደረገኝ፣ እንድጸልይ አደረገኝ። ክርስቲያን ከሆንኩ ክርስቲያን መሆን አለብኝ እንድል አደረገኝ። ክርስቲያን መሆኔ ደግሞ በሕይወቴ ልክ እንደነዚህ ወንድሞችና እህቶች በሕይወቴ ተገልጦ መታየት አለበት።
ግን እንዴት ይቻላል? ብርቱ የሆነ እርሱ በእኔ ሕይወት ውስጥ አንድ ነገር ካላደረገ በስተቀር፣ አንድ ነገር በልቤ ሆነ ኢየሱስ ያድነኝ፣ ኢየሱስ ያድነኝ እንደተባለው አንድ ነገር ጌታ በሕይወታችን ውስጥ ማድረግ አለበት። ሰው በኃይሉ አይበረታምና ማንም ራሱን በራሱ መለወጥ አይችልምና የሚለውጥ እግዚአብሔር አምላክ ነው። በሕይወት ውስጥ አዲስ ምዕራፍ መክፈት የሚችል፣ ወደ አዲስ ልምምድ ውስጥ ሊያስገባ የሚችል እግዚአብሔር ብቻ ነው። ስለዚህ መጸለይ ነበረብኝ። ስጸልይ ከቀድሞ በተለየ አይነት መንገድ ማለት ነው። ሰፋ ያለ ጊዜ ወስጄ ተግቼ ስጸልይ ማለት ነው። ቀደም ሲል ደስ ሲለኝ ጸልያለሁ፣ ደስ ሳይለኝ ደግሞ እየተውኩ ነበር የቆየሁት። አሁን ግን ባለማሰለስ በየቀኑ መጸለይ ጀመርኩ። በተወሰነ ሰዓት እየነቃሁ ሌሊት ሌሊት ስጸልይ ነበረ። ጸሎቴ አንድ ነው። ምን ነበረ ጸሎቱ? ጌታ ሆይ ለውጠኝ የሚል ነው። መለወጥን ነው የፈለኩት። ክርስቲያን ለመባሉማ እየተባልኩ ቆይቻለሁ፣ ራሴንም እያልኩ ቆይቻለሁ። ግን መለወጥ ፈልጌያለሁ። ለውጠኝ እያልኩ ስጸልይ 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 መቼ እንደተለወጥኩ እንዴት እንደተለወጥኩ ሳላውቅ የምጠላቸው ነገሮች ከሕይወቴ ተራግፈው ወድቀው አየሁኝ። የእግዚአብሔር የአምላኬን ቃል ከፊት በበለጠ ጥማት ማንበብ ጀመርኩ። የእግዚአብሔር ቃል በጣም ጣመኝ። በዚያ ወቅት አንብቤ አንብቤ የማልጠግብ ሆንኩ። አነባለሁ፣ ይጥመኛል፣ አነባለሁ፣ ይጥመኛል፣ አነባለሁ፣ ይጥመኛል። ቃሉ በዚህ ሁሉ ጊዜ ውስጥ ወደ ሕይወቴ ይገባ ነበረ። የእግዚአብሔር የአምላካችን ቃል ደግሞ ከገባ ከገባ ይሰራል። የእግዚአብሔር የአምላካችን ቃል ነው ደግሞ ሕይወታችንን ሰርቶ የሚለውጥ። ይሄንን አየሁ። ቀስ በቀስ አሁንም በየትኛዋ ቀን እንደተለወጥኩ ሳላውቅ መለወጤን እያወቅኩ መጣሁ። ተለውጬ ጨርሻለሁ ማለቴ ሳይሆን መለወጤን በጉልህ ማየት ጀመርኩ። መለወጣችን የኔም እናንተም ከክብር ወደ ክብር መለወጣችን የሚቀጥል ነው። እግዚአብሔር የተመሰገነ ይሁን። በዚያ መለወጤን በጉልህ መገንዘብ በጀመርኩባቸው ወራት ውስጥ ከዘመርኳቸው መዝሙሮች አንዱን ብዘምር ጥሩ መሰለኝ። አፌን የፈታሁባቸው መዝሙሮች አሉና ከነዛ አንዱን ልዘምር ማለት ነው።
ወረደልኝ፣ በስቃይ ሞተልኝ፣ የማይቆጠረውን በደሌን ፋቀልኝ። መድኃኒቴ ነው ኢየሱሴ፣ ጌታዬና አምላኬ፣ ስለ መልካም ውለታው ላመስግነው ተንበርክኬ። ምሕረቱ ብዙ ነው፣ ማዳኑ ግሩም ነው፣ ለአምላካዊ ፍቅሩ መጨረሻ የለም። በሞት ጥላ ውስጥ እያለሁ በድቅድቅ ጨለማ ኢየሱስ ብርሃኔ መጥቶ አዳነኝ፣ መሐሪ ነውና። ለፍርድ የተመደብኩ ለሲኦል የታጨሁ የቁጣ ልጅ ስሆን ከፍጥረቴ ቅጣቴን ወሰደ ያረዴቴ። ለፍርድ የተመደብኩ ለሲኦል የታጨሁ የቁጣ ልጅ ስሆን ከፍጥረቴ ቅጣቴን ወሰደ ያረዴቴ። ይህንን ለውጥ ከተለማመድኩ በኋላ በመቀጠል አንድ አይኑን እያፈጠጠ የሚመጣ ችግር ነበረ። ያም ችግር ሁላችሁም የምታውቁት እግዚአብሔር የለም የሚል ፍልስፍና በምድራችን መግባቱ ነበረ። እግዚአብሔር የለም የሚል ነገር መስማት ጀመርኩ። ይባላል ሲባል እነማን ናቸው የሚሉት ብዬ ስጠይቅ ኮሙኒስቶች የሚባሉ አሉ፣ በሶቪየት ህብረትና በቻይና የሚኖሩ፣ እነሱ ወደ ኢትዮጵያ ውስጥ ሀሳባቸውን እየከተቱ ነው፣ እግዚአብሔር የለም የሚል ነገር ሰማ። እነስ ክርስቲያኖች መኖር የለባቸውም፣ በዓለም ላይ መኖር ያለባቸው ኮሙኒስቶች ብቻ ናቸው፣ ዓለም የኮሙኒስቶች ትሆናለች ነው የሚሉት፣ የክርስቲያኖች ሳይሆን የኮሙኒስቶች ትሆናለች ይላሉ የሚልም ነገር አብሬ ሰማ። እና እንዴት ይሻላል እንደዚህ ታዲያ በሀገራቸው ክርስቲያኖች እንዴት ሆኑ? ብዙዎቹ ታሰሩ፣ እየተገደሉም አሉ፣ ብዙ ቤተክርስቲያኖች ተዘግተዋል በሀገራቸው የሚልም ወሬ ሰማሁ። እና ኢትዮጵያ እየገቡ ናቸው። በተለይ የተማረው ክፍል በዚህ ፍልስፍና በጣም ተይዟል። አገሪቱን በዚህ ነገር ለመገለባበጥ ይሄ ትውልድ እግዚአብሔር የለም በሚለው ፍልስፍና ተሞልቶ ተነስቷል የሚል ነገር ነው የምሰማው። እንዴት ይሻላል ታዲያ? የእግዚአብሔር የአምላካችን ቃል ስለ እግዚአብሔር መኖር እንደውም ክርክርም የለውም። መጽሐፍ ቅዱሳችን ዘፍጥረት ላይ እግዚአብሔር አለ ብሎ አይጀምርም። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ብሎ ነው የሚጀምረው። ጥያቄ የለውም ማለት ነው። እኛ ደግሞ መጽሐፍ ቅዱስ ያነበብን ጥያቄ የለንም፣ እናውቀዋለን። እግዚአብሔር ዓለም ስለማታውቀው፣ ዓለም ስለማታየው፣ ዓይኗ ስለተያዘባት እንደዛ ብትናገርም እኛ ግን ከእርሱ ጋር የተገናኘን እናውቀዋለን። እርሱ ነክቶ የለወጠን ሕልውናውን የተለማመድን እናውቀዋለን። ፍቅሩን የቀመስን እናውቃለን። ማንም ሊለውጠን ያልቻለ አመፀኛ ሰዎች ነበር። በእርሱ ተለውጠን እናውቃለን። በጸሎት አነጋግረነው ጸሎታችንን ሲመልስ፣ በአስደናቂ ሁኔታ ጸሎታችንን ሲመልስ አይተን ተለማምደን እናውቀዋለን።
እግዚአብሔር አምላክን የተገዳደረ ኮሙኒዝም ብቻ አይደለም። ቀደም ሲልም ሌሎች ሌሎች ሀሳቦች፣ የሰው ሀሳቦች እየተገዳደሩ ግን ተራ በተራ እየወደቁ እግዚአብሔር አምላክ መኖሩን በየዘመናቱ ደግሞ ደጋግሞ እያስረዳ ቆይቷል። እግዚአብሔር እርሱ ብርቱ ነው። በመጽሐፍ ቅዱሳችን ውስጥ ያየነው ብርቱ ነው። እግዚአብሔር እርሱ ማን ነው? እስራኤልን እለቅ ዘንድ የሚያዘኝ፣ ሕዝቤን ልቀቅ እያለ መልእክት የሚልክብኝ እሱ ማን ነው? እግዚአብሔርን አላውቅም እስራኤልንም አልለቅም ያለውን ፈርዖንንም አንበርክኮታል። እግዚአብሔር ማን እንደሆንኩ አሳይሃለሁ ብሎ እያገላበጠ ገርፎ፣ ጌታ የተመሰገነ ይሁን፣ አሳይቷል እግዚአብሔር ልኩን። ከዚያ በኋላ ለተነሱትም እያሳየ እዚህ ደርሷልና አሁን በኮሙኒዝም ጊዜ ሊሸነፍ ነው? አይሸነፍም። ለምን ቢባል መጽሐፍ ቅዱሳችን እግዚአብሔር ኃያል በሰልፍም ደግሞ ኃያል ነው ይላል። እግዚአብሔር ነው ብርቱና ኃያል፣ እግዚአብሔር ነው በሰልፍ ኃያል ብሎ ነው የሚናገረው። የተነሱበትን ሁሉ እየመታ፣ የተነሱበትን ሁሉ እየጣለ እያሳፈረ የሚኖር በሰልፍ ኃያል ማለት በጦርነት ኃያል፣ ሊዋጉት ቀስታቸውን የገተሩትን ሰዎች ሁሉ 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 ነው ቀስታቸውን እየሰበረ እነርሱንም ደግሞ እያደቀቀ ከዘመን ወደ ዘመን ከዘላለም እስከ ዘላለም የሚኖር እግዚአብሔር ነው። መጽሐፍ ቅዱስ እንደዚህ ይላል። እና እነዚያን ችግሮች ከፊቴ የነበሩትን፣ ከኔ ፊት ብቻ ሳይሆን በዚያን ጊዜ የጌታን ስም ሲጠሩ ከነበሩት ወገኖቼ ፊት የነበረውን ችግር እያሰብኩ እያሰላሰልኩ ሳለሁ ይሄ ቃል መጥቶ ልቤን ሞላ። እግዚአብሔር ነው ብርቱና ኃያል፣ ኮሙኒዝም አይደለም። እግዚአብሔር ነው በሰልፍ ኃያል የሚል ነገር ውስጥ የተመላለሰና ነገሩ ወደ መዝሙር ተለወጠ። እግዚአብሔር ይመስገን። እሱንም ልዘምር ብዬ ወሬ ሰምቼ ነው የዘመርኩት እንጂ ገና ምንም አላረገኝም ነበር በዛን ጊዜ። በእምነት ማለት ነው። በእምነት አንተ ሰይፍና ጦር ጭሬም ይዘህ ትመጣብኛለህ፣ እኔ ደግሞ አለ ዳዊት በሰራዊት ጌታ በእግዚአብሔር ስም በእስራኤል ጭፍሮች አምላክ ስም እመጣብሃለሁ ብሎ እንዳለ በእግዚአብሔር ተማምኜ እጋጠመዋለሁ ነው። እግዚአብሔር ነው ብርቱና ኃያል። እግዚአብሔር ነው በሰልፍ ኃያል። እግዚአብሔር ኃያል በሰልፍም ደግሞ ኃያል፣ ከቶ እስከ ዛሬ ለማን ተረድቶ ያውቃል? እግዚአብሔር ኃያል በሰልፍም ደግሞ ኃያል፣ ከቶ እስከ ዛሬ ለማን ተረድቶ ያውቃል? ሕዝቡን ከልሎ የሚዋጋ፣ ለጠላት ዛቻ የማይሰጋ፣ ብድራትን መላሽ የኛ አምላክ፣ ይርታ እንጂ ምርታትን አያውቅ፣ ይርታ እንጂ ምርታትን አያውቅ። እግዚአብሔር ኃያል በሰልፍም ደግሞ ኃያል፣ ከቶ እስከ ዛሬ ለማን ተረድቶ ያውቃል? እግዚአብሔር ኃያል በሰልፍም ደግሞ ኃያል፣ ከቶ እስከ ዛሬ ለማን ተረድቶ ያውቃል? የእምነት
ሳይጸጸት፣ ጌታውን አምኖ ሳያፍርበት፣ ለተስፋው ልብሱ ሰንሰለት ሕይወቱን ሰጥቷል ሳይሰስት፣ ሕይወቱን ሰጥቷል ሳይሰስት። እግዚአብሔር ኃያል በሰልፍም ደግሞ ኃያል ከቶ እስከ ዛሬ ለማን ተረቶ ያውቃል? እግዚአብሔር ኃያል በሰልፍም ደግሞ ኃያል ከቶ እስከ ዛሬ ለማን ተረቶ ያውቃል? አንተም በኃይሉ ድል ነስተህ በእቶን ተፈትነህ ነጥረህ ለመንግሥቱ ብቁ ሆነህ እንድትወጣ ጌታ ይርዳህ፣ እንድትወጣ ጌታ ይርዳህ። እግዚአብሔር ኃያል በሰልፍም ደግሞ ኃያል ከቶ እስከ ዛሬ ለማን ተረቶ ያውቃል? እግዚአብሔር ኃያል በሰልፍም ደግሞ ኃያል ከቶ እስከ ዛሬ ለማን ተረቶ ያውቃል? ያን ጊዜ ተዋግቶ የረታ፣ የጠላቱን ጅማት የፈታ፣ በጽኑ አመታት የሚመታ፣ ሁሉን የሚችል የድል ጌታ፣ ሁሉን የሚችል የድል ጌታ። እግዚአብሔር ኃያል በሰልፍም ደግሞ ኃያል ከቶ እስከ ዛሬ ለማን ተረቶ ያውቃል? እግዚአብሔር ኃያል በሰልፍም ደግሞ ኃያል ከቶ እስከ ዛሬ ለማን ተረቶ ያውቃል?
ጌታ የተመሰገነ ይሁን። እና ይሄ እውነት ነው። የእግዚአብሔር የአምላካችን ቃል ሕያው ነው። የእግዚአብሔር የአምላካችን ቃል እውነተኛ ነው። እግዚአብሔር በተናገረው ነገር እውነተኛ የሆነ የማይዋሽ አምላክ ነው። እግዚአብሔር ይዋሽ ዘንድ ሰው አይደለም። እግዚአብሔር በቃሉ ያስቀመጠው እውነት በዘመናት ሁሉ መካከል ይሰራል። እግዚአብሔር ነው ብርቱና ኃያል፣ እግዚአብሔር ነው በሰልፍ ኃያል። ይህንን አይተናል። ክብር ለስሙ ይሁን። ወሬ ስሰማ ቆይቼ አሁን ደግሞ በዚህ እምነት በደንብ ከተያዙቱ ጋራ ፊት ለፊት ተገናኘሁ። የት ላይ ነው የተገናኘሁት? እድገት በህብረት የእውቀት እና የስራ ዘመቻ ላይ ነው። አንተም እሱን ሰምተሃል እንደ እንዳትሉ። እድገት በህብረት የእውቀትና የስራ ዘመቻ የሚባል፣ አዎ ዘምቼ ነበር። እዚያ ነው ከአዲስ አበባ ከመጡ ተማሪዎችና መምህራን ጋር የተገናኘሁት። ኮሚኒዝም ምን እንደሆነ ማየት የጀመርኩት በእነሱ ውስጥ ነው። እግዚአብሔር የለም ማለት ምን ማለት እንደሆነ፣ የክህደት መንፈስ ማለት ምን አይነት እንደሆነ በእነሱ ውስጥ ነው ለመጀመሪያ ጊዜ ያየሁት። ያ ቦታ ቀላል ቦታ አልነበረም። በዚያ ስፍራ ፈተናው አይኑን አፍጦ ነው የመጣው። እኔንና እኔን የሚመስሉትን ክርስቲያን ወንድሞች ላይ አደጋ ለማድረስ ብዙ ሴራ ነበረ፣ ብዙ አድማ ነበረ የተካሄደው፣ ብዙ ዝግጅት ተካሂዶ ነበረ። እንዴት አድርገው እንደሚደበድቡን፣ እንዴት አድርገው በጩቤ እንደሚወጉን፣ እንዴት አድርገው እንደሚገሉን ሲመካከሩ ዘማቾቹ እኔ በነበርኩበት ጣቢያ ውስጥ ወሬ ሁሉ ይደርሰን ነበረ። እኛ ደግሞ ይህንን እየሰማን እየጾምን እንጸልይ ነበር። እግዚአብሔር አምላካችን እንዲታደገን እየጾምን እንጸልይ እንማጠን ነበር። እግዚአብሔር አምላካችን ከጨካኞች ጡጫ የሚቤዥ አምላክ እንደሆነ በዘመቻ ጣቢያም አየሁ። እግዚአብሔር ዝርዝሩን አሁን አልነግራችሁም። ከዚያ ጥልፍልፍ ውስጥ ከዚያ አደጋ ውስጥም አወጣን እኔንና አብረውኝ የነበሩት። ዘመቻ ጣቢያ ውስጥ ጌታን ካልካድኩ በሕይወት ዘመኔ የትም ቦታ አልክድም ብያለሁ እዚያን ጊዜ። ምክንያቱም ከባድ ነበር ጊዜው። የሚያስክድ መንፈስ በኃይል የሚሰራበት ጣቢያ ነበር። ያ ጣቢያ መጽሐፍ ቅዱሶቻቸውን አቃጥለው ከሃዲ ሆነው የተመለሱ አሉ በዘመኑ። በአንጻሩም ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው ተቀብለው ድነው ቀድሞ ያላወቁትን ጌታ አግኝተው የተመለሱም አሉ። እግዚአብሔር የተመሰገነ ይሁን። ቦታው ቀላል ስላልነበረ ወደ እግዚአብሔር እጸልይ ነበር። በዚህ ውስጥ ያንተ እጅ ትምጣ አድነኝ እያልኩ ጸልይ ነበር። አቅሜ ትንሽ ነበረች። ከነዚህ ፍልስፍናውን እንደ ውሃ ከጠጡት ጋራ ለመከራከር የሚችልበት አቅም አልነበረኝ። እነሱ የዩኒቨርሲቲ ተማሪዎች፣ የዩኒቨርሲቲ ምሁራን፣ እኔ ደግሞ የ high school ተማሪ። በምን አቅሜ እቋቋማቸዋለሁ? የአምላኬ እግዚአብሔር መንፈስ ይቋቋማቸው እንጂ ተቋቁሟቸዋል። ደግሞ ጌታ የተመሰገነ ይሁን። በኋላ አንድ ነገር ሰማሁ። በኋላ አንድ ነገር ሰማሁ። ከነዚያ ከሚጠሉ እኛን ለማጥፋት ከሚያሴሩት አንዱ ለጓደኞቹ ተናገረ የተባለውን ነገር ሰማሁ። ይሄ ልጅ ምን እንዳለው አላውቅም ብሏል። ምን እንዳለው አላውቅም፣ ሳየው ፊቱ ያስፈራል፣ ያስፈራኛል ብሏል አሉ። ጌታ ነው ያለኝ፣ ኢየሱስ ነው ያለኝ፣ ኢየሱስ ነው። ለካስ ሲፈራኝ ኖሯል። እኔን ትንሹን የ high school ተማሪ ሲፈራኝ፣ ጌታ የተመሰገነ ይሁን። የጌታ የአምላካችን ማስፈራት በእኛ ፊት ላይ ይሆናል። ጌታ ይመስገን። ከጠላቶቻችን ይልቅ አስፈሪዎች እንድንሆን ያደርገናል። ሚስጥሩ እዚህ ጋር ነው ያለው። እግዚአብሔር ከኛ ጋር ሲሆን፣ በዚያ ጊዜ ደግሞ ከዘመርኳቸው መዝሙሮች አንዱን ልዘምር ብዬ ነው። ይሁን አይደለም? የጠላቴን ራስ ቀጥቅጠህ ከመንጋጋው ምን ነጥቀህ ቅዱስ ደምህን አፍስሰህ ለሞት ልጅ ሕይወት ሰጥተህ ታላቁን መዳን ድኛለሁ፣ አሁን መጽናት እሻለሁ። በጊዜውም አለጊዜውም በስምህ ጸንቼ ቆሜ ፊትህን ለማየት ጓጓለሁ ሩጫዬን ፈጽሜ። ስለዚህ ፈቃድ ይሁንልኝ ውድ አባቴ፣ በሰላም በጤና አድርሰኝ ከቤቴ። ስቅበዘበዝ መክረኸኛል፣ ስተክዝ አጽናንተኸኛል፣ ባቆስልህም ወደኸኛል፣ ዘወትር ተሸክመኸኛል፣ እስከ ዛሬ ችለኸኛል፣ ቅዱስ ስምህ አቁሞኛል።
እድገት በህብረት ዘመቻው በሰላም አለቀና ተመለስኩ። በዚያ ስፍራ ከመመለሴ በፊት እግዚአብሔር ሲያዘጋጀኝ እንደነበረ ደግሞ ተገነዘብኩ። ያጸልየኝ ነበር እግዚአብሔር በዚያ ቦታ። ጫካ እየገባው ጸልይ ነበር። ጸሎት ቤት የለም፣ የሚመች ጸሎት ቤት የለም። ጥሻ ውስጥ እየገቡ መጸለይ ነው። አንዳንዴም መጸለያ ሲቸግር የማይጸለይበትን ቦታ ገብቶ መጸለይ አለ። እዚህ አገር የእረፍት ክፍል የሚባለው አለ አይደለ? እንደዛ አይነት ቦታ ሁሉ መጸለይ ነበረ ሲቸግር። ጌታ ጸሎትን በዛም ይሰማል። ስሙ ይባረክ። የእግዚአብሔርን ቃል ደግሞ በዚያ ቦታ አነብ ነበረ። እግዚአብሔር በውስጥ የሚጨምራቸው ነገሮች ለነገ የሚሆኑ ስንቆች ነበሩ። ከተመለስኩ በኋላ ነው የተገነዘብኩት። አገልግሎት ጀመርኩ። አገልግሎት እየሰፋ መጣ። በ1969 ዓመተ ምህረት በተለይ በይርጋለም ቤተክርስቲያን ውስጥ ዲቁና ተመረጥኩ። የሁለተኛ ደረጃ ክርስቲያን ተማሪዎች የህብረት አስተባባሪ ካልሆንክ ተባልኩ። ሰብካለው፣ መዘምራንን አስተባብራለሁ። እኔም አልፎ አልፎ በግል እዘምራለሁ። እዚያ ከተማ ውስጥ አገለግላለሁ። አንዳንዴም መጠራትም ጀመርኩ። እንደዚህ እንደዚህ አይነት ነገሮች በ69 ነው የጀመሩት። እግዚአብሔር ለዚህ አገልግሎት ቀደም ሲል በዘመቻ ጣቢያ ሲያዘጋጀኝ እንደነበረ አየሁ። ዘመቻ ጣቢያ ለእኔ የማሰልጠኛ ጣቢያ ነው የሆነልኝ። ጌታ የተመሰገነ ይሁን። እግዚአብሔር የሚሰራው ነገር አይታወቅም። ሰው ሌላ ነገር ያስባል፣ እግዚአብሔር የራሱን ስራ ይሰራል። እየቆየን ስንሄድ ነው የምናስተውለው። ይህንን አየሁ። አገልግሎቱም ሰፋ፣ ተቃውሞም እየጠነከረ መጣ። ማስፈራሪያው፣ የፖለቲካ ድርጅቶች በየአቅጣጫው በየዘርፉ እየተቋቋሙ ከተማይቱን ያዟት። ቀበሌው ምኑ ምኑ ሚሊሻው በየአቅጣጫው ተደራጅቶ አይኑን እያፈጠጠ መጣ። ቀናችሁን ጠብቁ፣ ከ3 ወር በኋላ እናጸዳችኋለን ማለት ጀመሩ አንዳንድ የፖለቲካ ድርጅቶች። ከ3 ወር በኋላ ፕሮግራም ይዘንላቸዋል አሉ። ጌታ የተመሰገነ ይሁን። ፕሮግራማቸውን እያፈረሰ፣ 3 ወሩ ሳይደርስ ለነሱ ሌላ ስራ እየሰጠ፣ ሌላ ስራ እየሰጠ፣ አሁንም ቀና ሲሉ ሌላ ስራ እየሰጠ እኛን ግን አኖረ። ጌታ የተባረከ ይሁን። ጌታ የተባረከ ይሁን። የሰይጣን ቀጠሮ በእኛ ላይ አይሰራም። ስሙ የተባረከ ይሁን። ስሙ የተባረከ ይሁን። ስሙ የተባረከ ይሁን። አልሰራም፣ አንድም አልሰራም። እና በዚያ ወቅትም ደግሞ ጌታ መዝሙር ይሰጥ ነበር። እኔ ወደዚህ ስመጣ መቼም አሁን ብናገር ምንም አይደለም ብዬ አስባለሁ። ልናገር። ወደዚህ ስመጣ ትንሽ እንደ መሰናክል አይነት ነገር አጋጥሞ የነበረ ኢትዮጵያ ውስጥ። እኔ ከሐዋሳ ተነስቼ ነው የምመጣው። በአንድ ሁለት ወይም ሶስት አውቶቡሶች ያህል ቀይሬ ነው አዲስ አበባ የደረስኩት። ከሐዋሳ ሻሸመኔ እንደደረስኩ አውቶቡስ ቀየርኩ። አውቶቡስ ስቀይር ሻሸመኔን የምታውቁ ካላችሁ እዚያ በጣም ብዙ ሰራተኞች አሉ። ሻሸመኔ መናኸሪያ ውስጥ ብዙ ሰራተኞች አሉ። ሰራተኞች መንግስት ያሰማራቸው፣ ራሳቸውን ያሰማሩ ብዙ አሉ። እቃ እናወርዳለን እናወጣለን የሚሉ፣ መኪና ማስገባትና ማስወጣት እንረዳለን የሚሉ አሉ። ግፊያ አለ እና በዚያ ግፊያ ውስጥ አንድ ነገር ሆነ። ምን ሆነ? የአውሮፕላን ቲኬት ተሰረቀ። የአውሮፕላን ቲኬት ከኪሴ መጥፋቱን ያወቅኩት ከሻሸመኔ ከተማ ወጥቼ ኩየራን ካለፍኩ በኋላ ነው።
ኩየራ የምትባል ከተማ አለች። እሷን ካለፍኩ በኋላ ነው ያወቅኩት። አሁን ውስጤን ሳዳምጠው ልቤ ጸጥ ብሏል። አእምሮዬ ስራ ጀመረ። ወዲያው ምንድን ነው የመጣብኝ? እኔ እንደሆንኩ ወደ አሜሪካ ለአገልግሎት እሄዳለሁ። ሰይጣን ሌላ ምስክርነት ሊሰጠኝ ፈልጎ ነው እንጂ ይቺን ነገር የሰረቃት የሚል ነገር ነው ውስጤን የሞላው። ወዲያው መጥቼ አዲስ አበባ ticket office ሪፖርት አደረግኩኝ። የተፈጠረውን ነገር ነገርኳቸው። ዋስ ብቻ አምጣ፣ ሌላ ሰርተን እንሰጣለን አሉኝ። ዋስ ወሰድኩ፣ ሌላ ቲኬት ሰርተው ሰጡኝ። መጣሁ። ጌታ የተመሰገነ ይሁን። ለምን በኪሴ ያዝክ መጀመሪያ ነገር አትበሉኝ። ለመጠንቀቅ ብዬ ነው በኪሴ ያዝኩት። በሌላ ዕቃ ውስጥ ባደርግ ይጠፋ ይሆናል ብዬ ነው። እና የኔ መጠንቀቅ እስከዚህ ድረስ ነው። በዚህ ውስጥ የእግዚአብሔርን ሁሉን ቻይነት አየሁ። እግዚአብሔር ያሰበውን ነገር ሰይጣን ሊያሰናክል አይችልም። በሚያደርጋቸው በእያንዳንዱ ሙከራዎች ግን እኛ ምስክርነት አትርፈን እንወጣለን። ጌታ የተመሰገነ ይሁን። ሊያስጨንቀን ከመጣ ነገር ውስጥ እግዚአብሔር ለስሙ ምስክር የሚሆን፣ ለስሙ ምስጋና የሚሆን ነገር ያወጣል። ወደ 1969 ልመልሳችሁና በዚያ አስጨናቂ ሁኔታ ውስጥ እግዚአብሔር መዝሙር ይሰጥ ነበር። መዝሙሩ እንደዚህ ይላል። የምታውቁ አብራችሁ እንድታንጎራጉሩ ፈቅዳለሁ። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። የዓመፅ ፈሳሽ ሲያስፈራኝ፣ የሲኦል ጣርም ሲከበኝ፣ አምላክ የት አለ ሲለኝ፣ ባላንጣዬ ሲያፌዝብኝ፣ ከመሰረቴ ሊነቅለኝ ቆይ ብቻ ሲል ሲዝትብኝ፣ የጌታን ስም እጠራለሁ፣ ከጠላቴም እድናለሁ። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። የጌታ ኢየሱስ ስም ለኔ የጸና ግንብ ነውና እስከ ዛሬም እርሱን ጠርቶት ማንም አላፍርምና በኪሩቤል የሚኖረው ሙሉ ተስፋ ስለሰጠኝ ታመኝ ስሙን እጠራለሁ፣ ከጠላቴም እድናለሁ። ምስጋና የሚገባው እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። በጨነቀኝ ጊዜ ሁሉ እግዚአብሔርን ጠራሁት፣ ስቅስቅ እያልኩኝ በእንባ የሆዴን ብሶት ነገርኩት። ከዚያም በበቀል ወረደ፣ ከሰማይ አንጎደጎደ፣ በመብረቁ አወቃቸው፣ በፍላጻው ናቸው። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። ለጥርሶቻቸው ንክሻም አላደረገኝምና ከተዘረጋብኝ ወጥመድ ሁሌ አድኖኛልና አርነቴን ከሚቀማም ከሰይጣን ጋርዶኛልና ስሙ ይክበር ሃሌሉያ እያልኩኝ ልኖር በእርሱ ጉያ። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። ጌታ የተመሰገነ ይሁን። ማዳኑን ብዙ ጊዜ አይቻለሁ። ብዙዎቻችሁ ስለ መታሰሬ ሰምታችኋል ብዬ አስባለሁ። ታስሬ እንደተፈታሁ ማለት ነው። ምናልባት አንዱን እስር ነው የሰማችሁት። ጥቂት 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 የሆኑ ወደ አምስት ጊዜ ያህል እስራቶች አጋጥሞኝ ወጥቻለሁ። ወደ አምስት ጊዜ በይርጋለም ከተማ ውስጥ ሁለት ጊዜ፣ ከይርጋለም ከተማ ውጪ ደግሞ ሶስት ጊዜ። አንድ ቀን ወላይታ ታስሬያለሁ። ለመጀመሪያ ጊዜ በሕይወቴ ፖሊስ ጣቢያ የሚባል ገብቼ ያየሁት የዛን ጊዜ ነው። ግን አንድ ቀን ነው። እግዚአብሔር የተመሰገነ ይሁን። ሊያለማመድ እንግዲህ በትንሹ ነው የሰጠኝ። ሌላው ባሌ ጎባ ነው። ባሌ ጎባም እንደዚሁ አንድ ቀን ታስሬ ወጥቻለሁ። ባሌ ጎባ ታስሬ ስወጣ በጊዜው የነበሩ የፖለቲካ ድርጅቶች ተጋጭተው ነው አሉ እንጂ አንወጣም ነበር። ማን እሰሩ አላችሁ የሚል መጣባቸው አሉ። እንግዲህ በስህተት አንዱ የሌላውን አባል አስረዋል መሰለኝ። በእነሱ ሰበብ እኛም ወጣን። በዚያ እንደዚሁ የባሌ ክፍለ ሀገር በጣም ጠንካራ ክፍለ ሀገር እንደሆነ ታውቃላችሁ። ለጠንካራ ግዛት ደግሞ እግዚአብሔር ጠንካራ አገልጋዮች ይመድባል መሰለኝ። እንደዚሁ እግዚአብሔር በዚያ ምድር ደግሞ ዋጋ እንዲከፍሉ የላካቸው ወገኖች ነበሩ። እነሱም ታስረው ነበረ። እነሱን ለመጠየቅ በሄድኩበት እኔም ትንሽ ቀምሼ ወጣሁ። ምናልባት እነ ፓስተር ጻድቁ የሚባሉ ሰዎችን ታውቁ እንደሆነ እነ ፓስተር ባደግ አብረው ታስረው ነው የወጡት። በዚያ ክፍለ ሀገር አሊ ሙሳ በሚባል ሰው እጅ ተደብድበው እግዚአብሔር ነው የታደጋቸው። በሱ እጅ እንደው በዱላ ብቻ ከሱ እጅ መውጣት በጣም ትልቅ ጸጋ ነው መቼም። እና አሊ ሙሳ ማለት ነው። እና በዚያ ወቅት እስቲ ጠይቄ ልምጣ ብዬ በሄድኩበት፣ የቀሩትንም ደግሞ እስቲ ለማጽናናት ብችል ብዬ በሄድኩበት ያዙኝ። ጌታ ደግሞ ይሰራል፣ የሚሰራውን ሰርቶ አወጣኝ። እና ምን ሆነ? መዝሙር